የጌዲዮና የጉጂ ሕዝብ ለዘመናት በባህላዊ፣ ማህበራዊና ኢኮኖሚያዊ መስተጋብሮች በደም ተሳስሮ የኖረ ወንድማማች ሕዝብ መሆኑን መረጃዎች ያሳያሉ። በሁለቱ ሕዝቦች መካከል በየጊዜው የሚፈጠሩ አለመግባባቶች በባህላዊ መንገድ ሲፈቱ መቆየታቸውም የሚታወቅ ነው። በተያዘው ዓመት በእነዚህ አካባቢዎች የተፈጠረው አለመግባባት ግን ለበርካቶች ህልፈተ ሕይወት፣ መፈናቀልና ንብረት ውድመት ምክንያት ሆኗል። ከዚህ መነሻነት የሁለቱም ክልል ሕዝቦች ባህላዊ እርቅ ፈጽመው ተፈናቃዮች ወደ ቀያቸው ቢመለሱም በሳምንቱ ማለትም ከግንቦት 29 2010 ዓ.ም ጀምሮ ግጭቱ ዳግም ሊያገረሽ ችሏል። በዚህም በአሁን ጊዜ ከምዕራብ ጉጂና ጌዲዮ ዞኖች ከ600 ሺህ በላይ የሚሆኑ ዜጎች ከቀያቸው ተፈናቅሏል። የጌዲዮ ዞን የህዝብ ተወካዮችም ተፈናቃዮች ለአስከፊ ችግር እየተዳረጉ መሆኑን ለኢቲቪ ገልጸዋል።
ጌዴኦና በጉጂ ብሔረሰብ መካከል በተፈጠረው ግጭት ምክንያት ሰዎች በጣም እየሞቱ ናቸው። ከሁለቱም ወገን ብዙ ሰዎች ተሰደዋል። እነዚህ የተሰደዱ ሰዎች ደግሞ የሚመገቡት ምግብ የለም፣ አልባሳት የላቸውም፣ ውሃ የላቸውም፣ ምግብ የላቸውም። በየካምፑ በገደብ፣ በይርጋ ጨፌ፣ በኮቾሬ፣ በቡሌና በዲላ ከተማዎች፣ በወናጎ ሰፍረው ነው የሚገኙት።
የከፋ እንጂ ይሄ በጎ ጎን ነው፣ ይሄ በዚህ በኩል ተረድተዋሉ፣ ይሄ በዚህ በኩል ችግሮች ቀርፈዋል የምንለው ነገር ምንም የሚታይ ጭላጭል ስለጠፋ ነው። እስከዚህ አቤቱታችንን ይዘን የመጣ ነው። እስካሁንም ድረስ ሰዎች እየሞቱ ናቸው። እስካሁንም ድረስ አካባቢውን ትተው እየተፈናቀሉ ናቸው። እስካሁንም ድረስ ሰብአዊ የሆነ እርዳታ አልደረሰም። እስካሁንም ድረስ ሴቶች ያው አልባሳት ሳያገኙ፣ የሚያስፈልጋቸውን የምግብ እርዳታ ሳያገኙ፣ ህጻናቶች የሚያስፈልገውን ጤና ሳያገኙ እየሞቱብን ነው ያሉት። እና ይሄ በዚህ ሁኔታ እስካሁን ድረስ ያሉ ሴቶች ቁጥር ታች ባለው በጽሁፍ በቀረበው እንትን ላይ መረጃ ቀርቧል። ወደ 6,000 የሚያህሉ ሴቶች ችግር ላይ ናቸው። እስካሁን ድረስ ከህጻናቶች ጋርና በነፍሰ ጡር ደረጃ ያሉ ሴቶች እስካሁን ድረስ በችግር ላይ ናቸው።
ተወካዮቹ ግጭቱ ይብቃ፣ የአካባቢው ሰላም ወደ ነበረበት እንዲመለስ መንግስት ተገቢውን ጥረት ያድርግ ብለዋል።
በዚህ ለዘመናት አብሮ በኖሩት ህዝቦች መካከልና ክልሎች መካከል ምንድን ነው የተከሰተው? ይህንን ጉዳይ መንግስት ትኩረት ሰጥቶ ካልሰራ ይህ ታች እየተቀጣጠለ ያለው እሳት ወደ ከተማ ለመግባት ጥረት እየተደረገ ስለሆነ ወደ ገደብም፣ ወደ ይርጋ ጨፌም፣ ወደ ዲላም፣ ወደ ወናጎ ከተማዎችና ወደ ቡሌ ከተማዎች ወደ ከተማ መሀል ግጭቱ ከገባ ፊት ለፊት ግንባር ላይ እየተከላከለ ምንም ጠመንጃ ያልታጠቀ አርሶ አደር ነው እየተሰደደ ያለ። ከመሬት ጋር አብሮ አርሶ ተክሎ የሚኖር አርሶ አደር ነው ያለ። እናቶች ስራ ግብርና ስራን እንጂ ልጅን ማስተማርን እንጂ ምንም በማያውቁት ሁለቱም ወገኖች ላይ ከነዛ ወገኖችም እንዲህ አይነቶቹ ናቸው። ከዚህም ወገንም እየተፈናቀሉና እየሞቱ ያሉት እንዲህ ሰላማዊ ህዝቦች ናቸውና ይህንን እንዲህ እየጫረና እያቀጣጠለ ያለው ምን አይነት ተልዕኮ ያለው አካል እንደሆነ መንግስት መሰረታዊና ዘለቄታዊ መፍትሄ ለማስገኘት ትኩረት ሰጥቶ መስራት አለበትና መሰራት አለበትና ያክል አልተሰራበትም። ስለዚህ ሚዲያዎችም ደግሞ ትኩረት ሰጥቶ እነዚህ ነገሮችን እታች ወልዶ ተጨባጭ በሆነ ሁኔታ ከነ ማሳያዎቻቸው የወደሙት ቤቶች፣ የተቃጠሉ ንብረት፣ የወደመው site፣ በአጠቃላይ ኢንዱስትሪዎች ሁሉ ወድመዋል።
ኢትዮጵያ ውስጥ ያለውን ሰላም አሁን የተፈጠረውን ጥሩ ነገር የሚጠሩ ኃይሎች ናቸው። እዛ ውስጥ የተፈጠሩት ጸረ ሰላም ኃይሎች ናቸው። ጦርነቱን እያባባሱ ያሉ፣ ጥይት ጠመንጃ እያቀበሉ ያሉ፣ ቤት እያቃጠሉ ያሉ። ስለዚህ እኛ እዚህ የመጣ ነው የመንግስት ያለህ እግዚኦ፣ የመንግስት ያለ ሰው አለቀብን፣ ረሃቡ ጨረሰ፣ ጥይቱ ጨረሰ፣ ጦርነቱ ግጭቱ እየሰፋ በገዶ ዞንና በኦሮሚያ ወረዳዎች ሁሉ እየሰፋ መጥተዋል። የመንግስት ያለህ ይድረሱን ብለን የመጣ ነው። እንዴት አድርገን